ሰላም ውድና
ሰላም አለይኩም።
ውድና የተከበራችሁ
የተከበራችሁ የአልሚ ዩቲዩብ ተከታታዮች እንዴት ናችሁ?
የተከበራችሁ የአልሚ ቻናል
ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬ እንደምታያቸው ጓደኞቼ ከበውኛል። ይሄ ሙክታር ይባላል።
ሰሉ።
ይሄ ሰሊ ይባላል።
ወይንም ድንቡሽ።
ሙሉጌታ።
ወይንም ድንቡሽ።
ሙሉጌታ፣ ሀኒ፣ ማማ ጮቤ፣ አልሚ።
ማማ ጨቤ።
ና
ዛሬ ምንድነው የምጫወተው?
ሀኒ።
ጨዋታ ነው የምናቀርብላቸው፣ እንቆቅልሽ፣ እንደዚሁም የሚያከራክር ጥያቄዎች ማለት ነው።
አዎ።
አንተ ስጠኝ እንቆቅልሽ።
እና አብራችሁን
አብራችሁን ቆዩ።
ቆዩ ቆዩ ነው የሚባለው።
በዛው ምን ብንዘፍነው ዘፈኑን አሪፍ ነበር።
በመጀመሪያ የምጠይቃቸው ከሴትና ከወንድ ማን ነው ለፍቅር ራሱን አሳልፎ የሚሰጠው?
እንቆቅልሽ የወንድ ነገር ስጠኝ
ሙክታር።
እኔ ከሴትና ከወንድ ሁሉም ያው ሴትም አሳልፋ ትሰጣለች፣ ወንድም አሳልፎ የሚሰጥ ያ የፍቅር አሰጣጣቸው እንትን ይችላል።
ማይክ የለውም እሱ
በብዙሃን እንደኔ አስተሳሰብ ሴት ናት ለፍቅር ሟች ብዬ የማስበው በብዙሃን። ወንዶች በዚህ መካከል
ያው ሙክታር በብዙሃን አሳልፎ የሚሰጠው ሴት ነው እያለ ነው።
አከራካሪ ካላችሁ እናንተ ተናገሩ።
አንተስ?
እንግዲህ በአሁን ሰዓት እኔ ከሱ ትንሽ ተቃራኒ ባልሆንም ሴትም ወንድም ይሰጣል በእውነት። ምክንያቱም ከወንድም አለ ከሴትም አለ። ከወንድም የሚሽለጠለጥ አለ፣ ከሴትም የምትሽለጠለጣለች። ምክንያቱም መሽለጥለጥ በሁለቱም ባህሪ አለ። ስለዚህ ሁለቱም አሉ፣ ሁለቱም ተሽለጣያሉ። ስለዚህ ከሁለቱም ፍቅር ይሰጣጣሉ። ምክንያቱም አንድ ሰው ፍቅር ሲሰጥ እሷ የማትመልስበት ምክንያት ስለሌለ ሁለቱም ብያለሁ እኔ።
ሁለቱም። ሙሉጌታ።
እኔ ደግሞ ሁለቱም ናቸው ባይ ነኝ። ሁለቱም ናቸው ስል ደግሞ ከልባቸው የመጣ እውነተኛ ፍቅር ከዛ የተነሳ ነው። እውነተኛ ፍቅር ካለ ሁለቱም መስዋዕትነት ይከፍላል።
በትክክል።
ከዛ ውጪ
Okay ሀኒ።
እኔም እንግዲህ እንደሚለው ያው ሴት የበለጠ ማፍቀር ትችላለች ብዬ አስባለሁ ከወንዶች ይልቅ ማለት ነው። ግን ደግሞ ያው ፍቅር የጋራ ነው። እንደ ሁሉም ሰው እንደ እንትኑ ይለያያል።
Okay ማማ ጮቤ።
መልስ የለኝም ሴት ስለሆንኩኝ ሴት።
አይ ይሄ እንኳን ምን ነው ፖለቲካ አይሆንም።
ማዕዳ ጥሩ ነው።
የማማ ጨቤ ተይ።
ቀጣይ ጥያቄ፣
ብዙ ጊዜ አሳልፎ የሚሰጠው ሴት ነው። ወንድም የሚሰጥ አለ፣ ግን ሴት አብዛኛው ሴቶች ናቸው ብዬ ነው የማስበው ማለት ነው።
አንቺም ወንዱስ ወንዱስ
ይኖራሉ ግን በብዛት አይደለም።
እኮ ታዲያ መቆጠር አለበት።
ሁለተኛ ጥያቄ።
Okay ወደ ሁለተኛ ጥያቄ የምጠይቃችሁ ደግሞ ይሄ እንቆቅልሽ ነው። የአጎቴ እህት ለእኔ አክስቴ አይደለችም፣ ምኔ ናት?
የአጎት
ጎትሽት
ያጎትሽ እህት ናታ።
የአጎቴ
ያጎትሽ እህት ናታ።
ይሄ እንቆቅልሽ ነው እንዴ?
የአጎቴ እህት ለእኔ አክስቴ አይደለችም፣ ምኔ ናት?
ያጎትሽ
እህት
ያጎትሽ
የአጎቴ እህት
አይ
ኦ አክስትሽ
የእንጀራ
አክስትሽ ነው።
አክስትሽ የአጎትሽ እህት አክስትሽ ነች።
አይደለም፣ ላ አይደለም፣
የአባትሽ እህት ናት።
የአጎቴ እህት ለእኔ አክስቴ አይደለችም፣ ምኔ ናት?
የአባትሽ እህት ናታ።
እናትሽ ናት፣ እናቷ ናት።
የአባትሽ እህት ትክክል። ላ
ሙሉጌታ ነው ያገኘው። እናንተ ናት።
አ
እናንተ ትመታላችሁ።
ምንድን የአጎቴ ምንድን?
እንዴ እስኪ ጥያቄውን አብራሪ ውሃ ከዛ እንመታለን።
በምንድን ነው እናት ወላጅ ናት።
የአጎቴ እህት ለእኔ አክስቴ አይደለችም።
ያጎትሽ እህት
እህት ለእኔ አክስቴ አይደለችም።
አይደለችም። አሁን
አዎ ምኔ ናት?
እንዴት እናትሽ ሆነች ታዲያ?
እንዴት እናትሽ ሆነች?
እንዴት እናትሽ ሆነ?
እና ያጎቷ አክስት ታዲያ እናቷ አክስቷ ካልሆነች እናቷ ለምን አትሆንም?
አብራሪ። አማርኛ መቼም ችግር ነው።
ምን ማለት ነው?
ምናልባት አማራ
አብራሩልን።
አብራራለን፣ አልገባንም።
እናት ወላጅ እናት ነች።
እስኪ እነዚህ አብራራለን።
የአጎቴ እህት ሽፊ፣ የአጎቴ እህት ማለት ነው። የአጎቴ እህት
አጎቷ እኮ ማለት የእናቷ ወንድም
የአጎትሽ
ለእኔ አክስቴ አይደለችም።
ማለት ነው።
አጎቴ እኮ አጎቴ ነው አይደል እንዴ? ለእሱ እህቱ ናት። ለእኔ ምን ትሆናለች? እናቴ ናታ።
ፋላው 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 ፋላው።
ለእሱ እህቱ ከሆነች ለአንቺ አክስትሽ ነው።
አይ አክስቴ አይደለችም።
ትክክል ነው፣ ትክክል ነው ጥያቄው።
አብራሩልና ከገባህ በገባ።
እና እኔ ገብቶኛል።
እኔ አልገባኝም።
ምክንያቱም አጎትህ ለምሳሌ ያንተ እናት ወንድሟን ምንድን ነው የምትለው?
የኔ እናት ወንድሟን ወንድሟ ነው ወንድሟ ነው።
ወንድሟ
ወንድሜ።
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 አጎቴ ትላለህ።
አዎ አጎት
የእናቴን ወንድም እንደኛ ኤሹማ እንላለን።
እኛ አካባቢ አይባልም አጎት አይባልም።
ኤሹማ ነው።
እኛ አካባቢ ሹማ ይባላል።
እኮ አጎት ማለት
የአባት ወንድም ነው አጎቴ የሚባለው እኛ ጋር።
የአባቴ ወንድም ነው አጎቴ ወይንም አቤራ ይባላል።
የእናት ወንድም ከሆነ አይባልም። ግን አንቺ እንዳልሽው ከሆነ ግን ጥያቄው ትክክል ነሽ፣ እናት ናት።
እናት ናት።
አዎ እናቴ እንዳትመጪ።
ቀስ
እኔ የለሁበትም።
እሱ አሸንፏል።
አዎ።
አዎ ሙሉጌታ መልሷል ማለት ነው።
እያነበብክ ነው አይደል? ከታይ ወደ ታይ
እኔ
ሙሉጌታን አልመታሽም።
ሶስተኛ ጥያቄ ሁሌም ይመጣል ግን መቼም አይደርስም።
እ
ምኑ?
ሁሌም ይመጣል ግን መቼም አይደርስም።
ውሃ።
ሞት ነው።
አረ
እንጂ መቼም የማይደርሰው እንዴት ነው?
ሁሌም ይመጣል ግን መቼም አይደርስም።
ሙልኬዳ አትኮርጅ።
ውሃ ወንዝ የሚወርድ ውሃ
አልኮረጅም ሲጀምር አይታይም።
ሁሌ የሚመጣ።
ላ ሁሌም ይመጣል ግን መቼም አይደርስም።
ሁሌም ይመጣል። ተንቀሳቀስ።
ኧረ በጀሪካን አፍርሼ ራሴን።
ውሃ ወንዝ
ልቅመስና ልለፈው።
ማን ነው? ምንድን ነው?
ጨለማ።
አላ
ጨለማ ነው።
አዎ እውነት ነው። ጨለማ ሞት አልኩኝ እኔ።
እሺ
ሁሌም የሚጨምር መቼም የማይቀንስ።
ውሃ።
ሁሌም የሚጨምር መቼም የማይቀንስ።
ሞት
ያ መልሰሃል።
እ
የቅድሙ ጥያቄ
ቀድሞ ነው እንጂ እኮ እኛ የምንመልስ ነበር።
አንተ መልሰሃል።
ታዲያ ቅልጥፍና ይላል እኮ።
ቅልጥፍና
አይዋ ነው እንዴ?
ቀልጠፍ ነው እ? ቀልጠፍ ነው።
ቀልጠፍ ነው።
ጭውት ያለው ለኛ
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
ወንድምና እህት የለኝም።
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
እንጀራ አባቱ ነው።
መጣ አውሩ አውሩ።
እንጀራ አባቱ።
ደጋሚ
ወንድምና እህት የለኝም፣ ግን የዚህ ልጅ አባት የአባቴ ልጅ ነው።
የኔ
የኔ ምን ያንተ ምን መልስ እንጂ።
አንተ ምን
የእንጀራ እናትሽ ልጅ።
እንጀራ እናቴ ልጅ ላ።
የጡት ወንድምሽ ነው።
ላ።
የጡት ወንድም
ላ።
ምን አልሰማም።
ራሱን አፍርሺው።
በቃ ምች
እንደገና ይመልሱ።
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
የእንጀራ አባት የእንጀራ እናት
እንትን ነዋ፣ የአባትሽ ወንድም ነዋ።
ምን? ላ።
እስኪ እንደገና ጠይቂ።
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
የእንጀራ እናትሽ ልጅ
ወንድምና
የአባቴ
ወይንም የእንጀራ አባትሽ ልጅ።
የዚህ ሰው
የእንጀራ እናትሽ ልጅ ነው።
ላላላ አይደለም አይደለም።
የማን ሰው
እንደገና ጥያቄውን አንዴ ብቻ
በቃ ምች
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
ያኛው። እሺ እ
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው።
እ
አባትሽ ሌላ አግብቶ ወለደ።
አልመለሳችሁትም። ና
አዎ ይሄን ያክል ደቂቃ መሰጠት የለበትም ራሱ።
አንቺ ደግሞ ምን
እሺ
እንደ አንቺ
ቅቤ ማሰሪያዋን በያት።
እንዳትመታ።
እሺ፣ ምንድን ነው መልሱ?
መልሱ የኔ ልጅ ነው።
አይዋ ትክክል ነው።
መልሱ የኔ ልጅ ነው።
ማለት
እኛ ፍለጋ ሄደናል።
አዎ ማለት
የወንድሟ ልጅ ነው እንዳላል ግራ እየገባኝ እኮ ነው እስካሁን።
አንተ
ወንድምና እህት የለኝም፣ ግን የዚህ ሰው አባት የአባቴ ልጅ ነው። የኔ ልጅ ነው።
የልጅ ልጅ።
ነው ነው ነው።
አዎ ትክክል ነሽ።
ፍቅር ለመጀመር ምን ያስፈልጋል?
ብር።
አንደኛ ገንዘብ፣ ንጹህ ልብ፣ ውሸት፣ ምላስ፣ ሁሉም።
ሁሉም
ፍቅር
ገንዘብ ነው
ብር አለ። ሁሉም ማለት
ፍቅር ለመጀመር ፍቅር ያስፈልጋል።
ሁሉም ያስፈልጋል።
እኔ ብር።
ምንድን ነው አንተ
ገንዘብ ፍቅር ለማስጀመር
ንጹህ ልብ።
ፍቅር ለመጀመር ምን ያስፈልጋል?
ንጹህ ልብ ካለ አማራጭ ካለ ነው።
ንጹህ ልብ።
ምን ያስፈልጋል?
ገንዘብ፣ ንጹህ ልብ፣ ውሸት፣ ምላስ፣ ሁሉም።
ንጹህ ልብ ብቻ ነው የሚያስፈልገው።
በለው በለው።
ሁሉም ያስፈልጋል።
ኧረ
ምላስ ከሌለ ግን
ይሄ እኮ መጽሐፉ
ሁሉም እንዳትል
ንጹህ ልብ
ላይማ ትክክል እኮ ነው። መጽሐፉ ላይ ንጹህ ልብ ብቻ አባቴ የለም ሌላ
ንጹህ ልብ ይላል፣ ግን ፍሉስም ያስፈልጋል
አዎ
መጽሐፉ ላይ ማለት ነው።
እንዳረሱ።
Logic ግን ስመጣ logic ስመጣ
ምላስ በቃ ምላስ።
ላ ንጹህ ልብ ነው።
ምላስ
ምላስና
ላ ንጹህ ልብ ነው። በትክክለኛ ሁሉም ነው ንጹህ ልብ ነው። አለቀ።
logic ነው እሱ
ሌላው አላቂ ነው።
ገንዘብና ንጹህ ልብ፣
logic ነው። ተው እንጂ
ዓለማዊ እንደ ዓለማዊ ስታሰብ ደግሞ ሁሉም
የለም
አሁን ሁሉም ቢሆን አሪፍ ነው።
ያስፈልጋል።
ምክንያቱም ይኸውልህ ገንዘብ ያስፈልጋል፣ ግዴታ
እንደዚህ ያስፈልጋል። ልብም
ውሸትም ደግሞ ያስፈልጋል።
ነው። አንዳንዴ ደግሞ በምላስ አሁን በምላሱ የሚተዳደር ሰው አለ አይደል?
አዎ
ያንን ሰው
ያው ያስፈልጋል።
እሱማ እንደተረቱ ብር ያለው ያግባሽ፣
ላለማጣት የሚዋሽ አለ፣
ፍቅር ነው ታዲያ እንዴት አፍቅረህ ዝም ብለህ ሳትበላ።
ምላስ ያለው ያግባኛል። ብር አላቂ ነው።
ምላስ ያለው ብሏል። በቃ ገባ። እኔ በምላሱ ጽድቅ ያለው
ብር አላቂ ነው።
ስለዚህ ሁሉም ይሆናል ማለት ነው።
አዎ፣ ሁሉም ይሆናል። ይሄ የሚመታ የለም።
ቅጣት የለውም።
ጨረቃ በምድር ዙሪያ ለመዞር ምን ያህል ጊዜ ይፈጅባታል ይባላል ጥያቄው።
24 ሰዓት።
60 ዲግሪ ነው አንቺ
ባዮሎጂ ላይ ገባን እንዴ?
24 ሰዓት
አዎ ባዮሎጂ ተማሪ ከሆንሽ
360
በአንድ አመት
60 ዲግሪ ትዞራለች በ24 ሰዓት ማለት ነው።
360 ዲግሪ ትዞራለች።
እኔ እንኳ ተምሮ የለኝም ገጭኝ
24 ሰዓት ነው።
እረስቸዋለሁ እንጂ።
ተምሮ የለም ቅንጭላት
24 ሰዓት 12 ሰዓት።
የለሽም።
የለም መቼ መቼ
መልሽ። አንቺም ተምሮ የለሽም።
እሺ ምን ስንት
መልሱ 27 ቀናቶች፣ 27 ቀናቶች።
በለው
በስንት በወር ነው እንዴ ያልሽው?
ቢራቢሮ ስንት አይን አላት?
አላህ አላህ
ሁለት።
ሁለት ነው።
ሁለት ነው።
ሁለት።
ቢራቢሮ
አንድ አንድ አንድ
አንድ አንድ።
ላ።
ቢራቢሮ
ሶስት አይን
ላ።
ሁለት
የላትም።
ላ።
አራት አራት ስድስት።
ላ። ላ። ላ።
የአይን የላት አይንማ አላት።
ጥያቄውን እራሱ የለውም። ሁለት አይን እንደ ግድ ነው እንጂ
አይን አላት።
12 አይን አላት።
ቢራቢሮ
ቢራቢሮ እቺ
አዎ 12
ይሄ ጀርባዋ መጠናት አለበት።
ማለት 12 ነው መልሱ።
አዎ ጀርባዋ ሁሉ ያለ እኮ እንደ ጃር
ቢራቢሮ 12 ነው። አዎ ይባላል። በጣም ስስ አካል ያላት ፕላኔት ማን ትባላለች?
ፕላኔት።
አዎ በጣም ስስ በጣም ስስ
ባዮሎጂ ገባን እኮ እናቴ።
ስሳ ከሌለ
መሬት
አዎ ያላት ፕላኔት ማን ትባላለች?
መሬት ናት፣ መሬት ናት።
መሬት
ላ መሬት ደግሞ አይደለች።
ላሞ መሬት።
መሬት እኮ ድርብርብ ናት።
ጨረቃ።
ላ።
ከርሰ ምድር ሁሉ አላት።
ኮከብ።
እንግዲህ ከፕላኔቶቹ
ጁፒተር ጁፒተር ናት።
ጁፒተር لا።
እ
ወደ ኮከቦች ገባህ እኮ።
ምን ልበል ታዲያ?
ኮከብ እኮ ናቸው እነሱ።
መልሱ ምንድነው? ፕላኔት ነው።
ፕላኔት።
لا مو ፕላኔት ሰፈር። በዓለም ላይ ሁለት አህጉር ውስጥ የሚገኙ ብቸኛዋ ከተማ ማን ትባላለች?
አ
በዓለም ላይ ሁለት አህጉር ውስጥ የምትገኙ ብቸኛዋ ከተማ ማን ትባላለች?
ሁለት ሀገር ውስጥ?
አዎ።
አህጉር።
በዓለም ላይ አህጉር ውስጥ የምትገኘው ብቸኛዋ ከተማ ማን ትባላለች?
ሁለት አህጉር ውስጥ ቱርክ ናት።
አሃ።
አህጉር ምንድን ነው?
አህጉር ማለት
ቱርክ አይደለች?
አህጉር ናት። አ?
ቱርክ ማለት
አንታርክቲካ።
ወደ አውሮፓም አፍሪካም ያልሆኑ
በቃ ኬንያ ኦሮሞ እና
አንታርክቲካ እና እስያ።
ኦሮሞ።
ኢትዮጵያ ኦሮሞ።
ቱርክ ግማሽ ወደ አውሮፓ ግማሽ ወደ እንደዛ አይነት ነገር ነው።
አሁን ኦሮሞ ምን አመጣ?
መልሽ።
መልሱ
አንታርክቲካ ሊሆን ነው።
ኢስታንቡል ነው። ኢስታንቡል አንተ እኮ ቱርክ ብለሃል።
እኔ ታዲያ ቱርክ ነው።
አንቺ ጅል።
እኔ እኮ ትክክል ነኝ። እንግዲያው
እሱ ትክክል እኮ ነው።
አዎ፣
የቱርክ ተሳስታ መታኝ ነው እንጂ የቱርክ ዋና ከተማ ነው እንግዲህ።
በሱ ሁለት።
በስህተት ነው።
ኢስታንቡል እኮ የቱርክ ዋና ከተማ ናት።
እንዴ?
ኢስታንቡል ማለት የቱርክ ዋና ከተማ ነው
እኮ ታዲያስ?
ታዲያስ?
እኮ ቱርክ ናት እንትኗ።
በሁለት አህጉር የምትገኘው ቱርክ።
አዎ።
ከማንም አህጉር ውጭ
በአሜሪካ ግዛትና በቱርክ ግዛት መካከል ነው ያለችው።
ወደ አውሮፓ ውሃ የሆነ ጠባብ ቦታ ላይ
ወደ አውሮፓ ውሃ ድልድይ ነው። አዎ ትዝ አለኝ አሁን። خلاص خلاص አለፈ።
ገቢቶ
አሁን መጣ።
ሌላ ጥያቄ እሺ። ሙዝ ልጠው ልጣጩን ጥለው መሀሉን ብቻ መርጠው የሚበሉ እንስቶች ምኖች ናቸው?
ዝንጀሮ።
ሰው ነው።
لا።
ይደገም ይደገም።
እስኪ እንደገና።
አይጥ።
ሙዝ ልጠው ልጣጩን ጥለው መሀሉን ብቻ መርጠው የሚበሉ።
ጦጣ።
ሰው።
ጦጣ።
ሰው።
መሀሉን ማለት ፍሬዋን ነው።
ሰው። አንተስ?
ሰው።
ፍሬዋን ነው፣ ፍሬዋን ነው ወይስ መሀሉን?
ወፍ።
ጦጣ ወይንም ዝንጀሮ። ጦጣ።
ኢክራም መልሳለች።
ጦጣ።
ሲጀመር አንቺ
ጦጣ ሁሉንም አይደል የሚበሉት?
لا።
ጦጣ ወይንም ዝንጀሮ።
ልብስ አይበሉም ልብስ።
ልብሱን እኮ አላለኝ፣ መሀሉን እኮ ነው ያለኝ።
ጦጣዎች ናቸው። አዎ።
እንስሳቶች አትይም እንዴ ታዲያ?
የሞት መጨረሻው ምክንያት ምንድን ነው? የሞተ የመጨረሻው ምክንያት ምንድን ነው?
የሞተ ነው የሞት
የሞት።
ኦክሲጂን።
የሞተው ያው
ኮሊ እየነበብሽ ነው ጉጃ እየነበበች ነው።
አይደለም፣ እያነበብኩ አይደለም እንዴ። ኦክሲጂን የሰው ልጅ ሙቶ no ሙቶ ሳይሆን faint ሰርቶ ኦክሲጂን ስትሰጠው ይድናል አይደለ?
ሊሞት አዎ። ቀጣፊ እያነበበች ነው።
ከጀርባ እያዩ ያው እኛ በዱላ ሞትን።
በረሃ የማይገኝበት ብቸኛው ሀገራት የትኛዋ ናት? በረሃ የማይገኝበት ሀገራት እም?
እንደ ሀገር ናት።
ህንድም አላት።
አውሮፓ።
ህንድም አላት።
ቆይ እስኪ።
በረሃ አላት እንዴ?
አዎ።
እኔ እንጃ።
አውሮፓ ናት፣ አውሮፓ ናት።
አፋር ክልል እንዳለሽ።
በረሃ ነው። ሳቋ።
በራህሌ እ? በራህሌ።
አውሮፓ ነው።
ሊሆን ይችላል።
ማማ ጨበየ።
አውሮፓ ብርድ ናት እንዳለ።
ማማ ጨበየ።
በረሃም አለ።
ኧረ በረሃ
ግን አረንጓዴ ናት። ግን አረንጓዴ ናት። በረሃ ሙቀት ይኑር እንጂ አረንጓዴ ናት።
ጨረቃ በምድር ዙሪያ ለመዞር ምን ያክል ጊዜ ይፈጅባታል?
አትይ አትይ።
27 ቀን።
ያንን ጥያቄ
ያንን ቅድም እኮ ጠይቀሽናል።
ልታደናገረን እኮ ነው።
ይቆረጣል። ሌላ አልፈልግም።
ረዘመ ግን።
12 ደቂቃ 13 ደቂቃ ደርሶልሻል እኮ።
አልሚ ረዘመ፣ ይበቃሻል።
ስንት ደቂቃ ነው አንተ?
እያደረቀ የሚበሰብስ ምንድን ነው?
ሁለት ታደርጊዋለሽ።
እያደረቀ ከላስ እኮ ነው።
لا መሆን ትቆርጣለህ። እያደረቀ የሚበሰብስ።
ይረዝምብሻል።
እያደረቀ የሚበሰብስ።
አፈር።
እያደረቀ እንትን አፈር ነው፣ አፈር ነው፣ አፈር ነው።
እያደረቀ የሚበሰብስ።
ንፋስ።
لا።
لا እንትን።
ንፋስ እንዴት ብሎ ይበሰብሳል?
እያደረቀ እየበሰብስ።
እንትን ናት። ምስጥ ነው።
መስ لا።
እያበሰበሰ ታደርቃለች እንጂ እኮ መስጣት
ወይ ፈተና።
ይለፈንና ምችንና እንግዲህ ጨራስ ጥያቄሽንም ከጨረሽ።
Okay። አሁን የመጨረሻ ነው የምጠይቃቸው ማለት ነው።
እሺ።
ህይወት የለኝም ግን አምስት ጣት አለኝ። ህይወት የለኝም ግን አምስት ጣት አለኝ። ህይወት የለኝም ግን አምስት ጣት አለኝ። ይሄ ቀላል ነው።
እስኪ ይችን እንኳን መልስ።
ህይወት ባይኖርም እኮ መስጠት አለ።
ተደበደብክ እኮ።
ሬሳ ነው።
መልሳ።
ተደበደብክ።
ስንቱን መልሳ።
ራሱ ጠንካራ
እንዴ?
ሬሳ ነው።
እ?
ሬሳ።
እንዴ አንተ።
ህይወት የለኝም ግን አምስት ጣት አለኝ። ህይወት የለኝም ግን አምስት ጣት አለኝ።
ህይወት የለኝም።
የእሷን አይደለም ግን እሷ
ይሄው አምስት ጣት ነው አለው ደግሞ።
ህይወት አለው።
አለው።
እጅ ነው። በእጅ ሰርተሽ ታገኛለሽ። ከዛ ህይወት ይኖርሻል።
እጅሽ ህይወት ይሄ የለውም ህይወት።
እሷ ራሷ አታውቀውም እኮ እንዲህ አመታታት መልሳ ነው እንጂ።
ወደ
ግባልኝ አቦ። አዎ።
ልምታችሁና ነው።
እሺ።
የመምታት ሶስት።
ይሄ ቀላል ነው።
የመጨረሻ።
የመምታት ሶስት እንጂ ሌላ አይደለም።
እና
አንዴ።
አንቺ በደንብ አትመታሽ።
እንደ አንዱን ጥያቄ ቅድም ታስታውስ እኮ በጋራ ተስማምተን የደመደምነው።
ህይወት የለኝም ግን አምስት ጣት አለኝ። ጓንት ነው ጓንት።
በለው።
ቀላል ጥያቄ አልመለስም።
እኔ ራሱ ፎቶ ልል ነበር የጣት እንደዚህ የሆነ ምስል።
አንድ ጠይቃችሁ ስለ ኢትዮጵያ ጠይቅ። ኢትዮጵያ በቆዳ ስፋት በዓለም ስንተኛ ደረጃ ላይ ትገኛለች? ኢትዮጵያ በቆዳ ስፋት በዓለም ላይ ስንተኛ ትገኛለች?
አንድ ሶስተኛ።
ሶስተኛ።
አንድ ሶስተኛ።
እንዴ ሶስተኛ።
ሶስተኛ።
ስንተኛ ደረጃ ነው ያለችው?
በቆዳ አይደለም በከብቶች።
አዎ፣ ከአፍሪካ ሁለተኛ ነኝ። ናይጄሪያ ነው የሚበልጣት።
ስንተኛ ነው ያልከው?
ከአፍሪካ?
አዎ፣ ሶስተኛ ነበር።
እኔ አራተኛ።
ኧረ ሱዳን ይበልጣታል እኮ።
ሱዳንማ በልጠ ነው።
በቆዳ ስፋት።
አትበልጣም።
በኢትዮጵያ በቆዳ ስፋት በዓለም ከፍተኛ ደረጃ
ሱዳን ነበረ እኮ አንደኛ። ሱዳን ናት አንደኛ።
እንዴ ሱዳን ኃይለኛ ናት ከብት በማርባት።
ተከፍላ ነው እንጂ።
Search እናደርጋለን። ለማንኛውም ሶስተኛ ብያለሁ፣ ግን ከአፍሪካ ሊሆን ይችላል። ያው ዱላዬን እቀበላለሁ።
27።
አፍሪካ ሶስተኛ።
27ኛ ነው።
27ኛ።
ከዓለም ነው ያለችው።
ከዓለም።
ትመልሳለህ።
ከዓለም ነው።
ከዓለም 27ኛ።
ከኢትዮጵያ በዓለም 27ኛ።
ኧረ ነውር ነው። ይሄ ለምንድን ነው የታለፈው?
ብያለሁ።
ማለት ብሏላ።
እሷ ሳትል ነው።
ብሏል ብሏል።
አንተ አውቀኸው ነው ያልከው? እንደው አፍ ገብቶልህ ነው እንዴ?
ኧረ እንዴ ተው እንጂ አንተ፣ ሀገሬ እኮ ናት።
በቃ።
የዓለማችን ትልቁ እንስሳ ምንድን ነው?
ዝሆን።
No አይደለም።
አይደለም።
የዓለማችን ትልቁ እንስሳ ምንድን ነው?
ጉማሬ። ጉማሬ ጉማሬ።
ጉማሬ ነው።
አይደለም።
ይሄ ጉማሬ አንድ ይሆናል።
ያ ዳይኖሰር።
ዳይኖሰር ነው የሚሆነው።
ዳይኖሰር ያ
ቀጭኔ ቀጭኔ።
እኔ ራሱ ዳይኖሰር የጠፋ ነው እኮ ዓለም ላይ ግን።
አይደለም ዳይኖሰር።
የለም ቀጭኔ።
አሳ ነባሪ፣ አሳ ነባሪ።
አሰናባሪ ትልቅ ነው።
አሳ ነባሪ ትልቅ ነው።
አዎ አንተ አዎ ትልቅ ነው።
አለፈች ስል
ይሄ በባህር እንትን የሚለው አይደል?
እንዴ እንደዚህ ለእኛ ራሱ ትምህርት
ቀጥ በይ እጃችሁ ቆይ።
በጣም ኃይለኛ ነው ማለት ነው።
የለም።
በቃ በቃ።
በቃ የዛሬው ቪዲዮአችን ይሄን ይመስል ነበረ። አብረን ስለተጫወትን እናመሰግናለን። ሰላማችሁ ይብዛ ባላችሁበት። ኢትዮጵያ ለዘላለም ትኑር።
Bye bye።
የኔ አጃቢዎችም።